ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለብስ፣ ሞት ቢጋርደው በመቃብር ጎራ አይቀርም ተዳፍኖ የሰው መልካም ስራ። መሸፈኛ ጭጋግ በሐሰት ዳመና አትሰነብትም ሐቅ ተሸፍና። የሰው ልጅ ባይኖር ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንታለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ ያላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል። ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። የመከራው ጽናት አወይ የሰው ፍዳ፣ በቁመናው ተባይ ሲሞት የምስጥዳ፣ የልቡን ሳያገኝ ሐሳቡ ሳይሞላ ቀን ሲጥለው ያልፋል እንደ ዋርካ ጥላ። ፈራሹ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነት አይሽርም። ታሪክና ሙያ ተለባብሶ አይቀርም፣ ብቻ እውነት ስራ ስም አይቀበርም። ብቻ እውነት ስራ ስም አይቀበርም።
ብቻ እውነት ስራ ስም አይቀበርም። ብቻ እውነት ስራ ስም አይቀበርም። ብቻ እውነት ስራ ስም አይቀበርም።
አብርሃም ማርልኝንም እንዲሁም ደግሞ ኮከብ ባንዶችንም እናመሰግናለን። ብቻ እውነት ስራ ስም አይቀበርም በጣም ትልቅ መልእክት ያለው የጸጋዬ እሸቱን ሙዚቃ ነበረ ቀደም ሲል ያቀረበልን። በ1983 ላይ ከወጡት ከአልበም ስራው ውስጥ ከወጡት ሙዚቃዎች መካከል ነው። እውነት ትኖራለች የተሰኘው ነው። አብርሃም እናመሰግናለን። መልካም እድል እንዲሆንልህ እንመኛለን። ዳኞች ከ10,000 ነጥብ ይሰጡል።
አብርሃም ማርልኝ እንኳን ደህና መጣ። ሰላም ነህ? ዛሬ እንዴት ነው ጉሮሮ? ጤና ነው አይደል? እሺ። በጣም ጥሩ ዘፈን ነው የመረጥከው። ከምርጫ ጀምሮ ላደንቅ እፈልጋለሁ። እስከ ዛሬም ከምመርጣቸው ዘፈኖች ለመጀመሪያ ጊዜ የጸጋዬን ስትመርጥ ነው። እኔ ሁል ቀን የሚደንቀኝ ግን የምትመርጣቸው ዘፈኖች የማህበረሰቡን ይሄ ላይ የሚታዩ ግድፈቶችን፣ ደስታዎችን፣ ሀዘኖችን ምናምን የሚያነሱና የሚያስተምሩ የሚመስሉ ግጥሞች ያሉበትን ነው ሁል ቀን አያለሁ የምታነሳቸውን issue ዎች እና በዛ ውስጥ ትታየኛለህ። ማለት እንዲነሱ የምትፈልጋቸውን ሀሳቦች ብዙ ጊዜ ደጋግመህ የምታያቸው ዜማዎች በጣም ያንተ selective ናቸው እና ይህን ላደንቅልህ እፈልጋለሁ። ከዚህ ቀደም በጣም የወንድሙ ጅራንና የንዋይን ነበረ የምትመርጠው። ዛሬ እንግዲህ በጸጋዬ ተከስታል በራስ ድምጽ፣ እነዛንም በራስ ድምጽ ነበር የምትጫወተው። በጣም ጥሩ ነው፣ ጥሩ አቀራረብ ነው። ግን አንድ ነገር አሳስቦኛል። በተደጋጋሚ የተወሰነ ቦታ ጋር ድምጽ የሆነ ስንቅር የማለት ነገር አለ። አሞሃል? ደህና ነህ? ምንድን ነው እስቲ ንገረኝ።
ጉሮሮዬን በጣም አሞኝ ነው የሰነበተው እና የግድ መወዳደር ስላለብኝም ጭምር የማይቀር ነገር ስለሆነ ነው እንጂ አሞኝ ነው የሰነበተው ጉሮሮዬ።
የሚገርመው ግን የታመመ ጉሮሮ ድምጽ አይደለም። አጨዋወት ጥሩ ነበረ፣ ግን የሆነ ቦታ ድንገት ስንቅር የሚሉ አንድ ሶስት ያዳምጫለሁና ችግር እንዳለ ያስታውቃል። በተረፈ performance በጣም ጥሩ ነበረ እና 9850 ሰጥቻለሁ።
እሺ አብርሃም፣ የሚገርመኝ ነገር በዚህ ምዕራፍ 17 ላይ ድምጻችሁ የተለያየ character ነው ያላችሁ። በዚህ ፕሮግራም ብቻ ሳይሆን በተለያየ ሚዲያ ብንመለከት የመሐሙድን ነው በዳውን የጥላሁንን ነው የሚጫወቱትና ለእኛም ለዳኝነት ጥሩ ነው፣ ደስ ይላል። እና ሁላችሁም የተለያየ አይነት የድምፅና የአዘፋፈን ቴክኒክ ይዛችሁ ስለምትመጡ ይህንን አደንቃለሁ። ሲጀመር ዛሬ ቢያምህም ምናልባት ሙሉ ዘፈኑን ስሰማ የነበረው በእውነት ነው የምልህ፣ አሁን recording ኡ ማታ ብንሰማው distortion ነው ማይክራፎን ላይ ስንሰማ የነበረው። ለምሳሌ የመጀመሪያው ላይ ዘፈን አዝማቹ ላይ ማይክራፎንን ማራቅ ትችል ነበር። የሆነ መሀል ላይ ታየኛል። እኔ እንደውም ካሜራ ሁሉ ተደብቄ ነው እንደዚህ ሁሉ አርቀው እያልኩ ሁሉ እነግርህ ነበር። ሙሉ ለሙሉ በጣም ጎበዝ ድምፃዊ ነህ አንተ፣ ምንም ጥያቄ የለውም። ስለዚህ ማይክራፎን በጣም ተጠንቀቅ ከዚህ በኋላ። ለምሳሌ እንደዚህ አይነት ድምፁን ረዥሙን ድምፅ እዚህ ጋር ይዘው ከምታደርገው እንደዚህ ሲል ራሱ fade out ያደርጋል፣ ለጆሮም አሪፍ ይመጠናል ማለት ነው። ሌላ አንዳንድ ቦታዎች pitch ነበሩ። ዛሬ እንግዲህ ካመህም አላቅም ትንሽ የመንሸራተት አንዳንድ ነገር ቦታዎች የመውጣት ነበረ። እንደተባለከው ደግሞ የመረጥከው ዘፈን በጣም ከባድ ዘፈን ነው። በደንብ ለውድድር መስፈርት የሚሆነው ከዛ አንጻር ነው ማየው። ለምን አንዳንድ ቦታ አንድ ብቻ አይደለም ሁለት ቦታ ንቅ ነገር የሚያደርግ ነገሮች ይመጣሉ። ማይክሮፎንም ስታርቃቸው ነበረ። ስለዚህ ካለው ነገር ጋር ግን የየቀኑ performance የሚባለው ነገር ምንም no mercy ነው። ስለዚህ ጥሩ ነው የሰራኸው። እኔም ለሚቀጥለው ዙር ላይም ለሚቀጥለው ውድድር ላይም በደንብ ተጠንቅቀና እነዚህን እንጂ በአጠቃላይ የምትመርጣቸው character ምንም ልፋትህን አውቃለሁ። ስለዚህ በርታ። 9850 ነው የሚሰጠው።
አብርሃም እንዴት ነህ? ምርጫ በጣም ቆንጆ ነው። አቀራረቡን በጣም አሪፍ ነው። ብዙ ነገሩ ተስማምቶኛል። እኔ በጣም ብዙ ነገሩ በተለይ ይሄ ረጅም የዜማ ሀረግ የሚሄድበት ሲጀምር ያለው part ይሄ ጉሮሮ ጋር እንግዲህ ንቅ የሚያደርግህ ነገር አሞኝ ነው ካልከው ነገር ውጭ ያለው በጣም ቆንጆ ነው። እሱ ጋር በተለይ እሱ አንድ ፈታኝ ነገር ስለሆነ ማለት ነው። አንደኛ በጣም high pitch ላይ ነው ያለው። ከዛ ረጅም ድምጽ መቆየት ይፈልጋል። ረጅም ድምጽ ደግሞ ሲቆይ አንድ note ላይ ብቻ sustain አድርጎ መቆየት ይፈልጋል። እሱ ጋር ትልቅ ብዙ ስራ ነው የሚጠብቀው እና እሱ ነገር በጣም ጥሩ ነው። የመረጥከው key በጣም ጥሩ ነው፣ ተስማሚ ነው። ምንም ስለ range ም ስለምንም ሳትቸገር ተጨናንቀህ አይደለም ስትዘፍን የነበረው። እኛም በጣም ቆንጆ ሁኔታ ውስጥ ሆነን ነበር ስናዳምጥ የነበረው። ብዙ ነገሩ በጣም ጥሩ ነው። ትንሽ ቅሬታዎች እኔ አንደኛ ከቅኝት ጋር በተያያዘ በደንብ የሚሰሙ ቦታዎች አሉ። በተለይ ወደ መሀል ወደ ሁለተኛው ዜማ ምናምን እያለ ሲሄድ በደንብ ስትፈርስ በደንብ የሚሰሙበት ቦታዎች አሉ። እንግዲህ ካለንበት ጊዜ አንጻርም እንደዚህ አይነት ነገር ዋጋ ያስከፍልሃል ታውቃለህ። ከዛ ደግሞ ከ rhythm ጋር ያለህ ነገር ምንም አይነት የ rhythm ችግር አልነበረም። እሱን እያልኩኝ አይደለም፣ ግን feeling ኡ ገና ነው ያስታውቃል። በጣም ተጠንቅቀህ ነበር ስትጫወት የነበረው እና ከሱ ጥንቃቄ እንድትወጡ ነው እኮ feel አድርጉት የምንለው ማለት ነው። ምንም አይነት ችግር አልነበረም። Everything perfect ነበር ከ rhythm ጋር በተያያዘ፣ ግን ጥንቃቄው ያስታውቃል። በቃ እና ሙሉ ለሙሉ concentration ህ rhythm ላይ ነበር የነበረው እና ውጣ ከዚህ ስሜት ወደ feeling አምጣው። ስታዜም ነጻነት አይኖርህም፣ አለበለዚያ ምንም ችግር ነው የሚሆንብህ። እና music ውስጥ ስሌት ብቻ አይደለም አይደል ያለው፣ ዋናው ጉዳይ ደግሞ ስሜቱ ነው። So ወደሱ ነገር balance ህን ማስተካከል አለብህ። ከዛ ውጪ ብዙ ነገሩ ጥሩ ነው። ጤናህን ጠብቅ። የዕለት performance ነው ፋና ላምሮት። እንግዲህ ስላመመህ እኛ ምንም የሚመለከተን ነገር የለም። ይሄንን ማወቅ አለብህ። 9900።
እናመሰግናለን ዳኞቻችንን። የዚህ ሰዓት አጋሮቻችን ላርጎ ፈሳሽ ሳሙና፣ ኢትስዊች ናቸው። እጅግ አድርገን እናመሰግናለን አጋሮቻችንን። በሁለተኛ ዙር ተወዳዳሪዎችን ደግሞ በእናንተ በተመልካቾች ስራ እናገኛቸዋለን። 8222 የእናንተ ነው። ድምጽ መስጠት ትችላላችሁ። ያልተገደበ ነጻነት አላችሁ። የፋና ላምሮት ምዕራፍ 18 ውድድር ደግሞ ወደ ነሐሴ 3 ተራዝሟል። እስከዛ ድረስ እየመጣችሁ እዚህ ቢሮአችንም ዋናው ስቱዲዮአችን መመዝገብ ትችላላችሁ። ሌሎች አማራጮችን መጠቀም ትችላላችሁ። አብራችሁን ስላላችሁ እናመሰግናለን። ፋና ላምሮት ከነ ድምቀቱ እንደቀጠለ ነው። አብራችሁን ስላላችሁ እናመሰግናለን። በቀጣይ ደግሞ ከመልእክቶች በኋላ ተመልሰን እንገናኛለን።